ሰሞኑን ተከስቶ የነበረው የሰላም መደፍረስ እንቅስቃሴ በተለይም በኦሮሚያ እና በአማራ ብሔራዊ ክልላዊ መንግስት ኦሮሞ ብሔረሰብ አስተዳደር አካባቢ ተከስቶ የነበረው ግጭትና ሰላም የማደፍረስ ሁኔታ አሁን በምንገኝበት ጊዜ በቁጥጥር ስር ውሏል። ሰላምና መረጋጋት ተፈጥሯል። ግጭት በተፈጠረባቸው አካባቢዎች በእነዚህ አካባቢዎች የጸጥታ መዋቅሩና ህብረተሰቡ እጅግ የተናበበ ርብርብ አድርጓል፣ እንቅስቃሴ አድርጓል። ተጠርጣሪዎችን በቁጥጥር ስር ለማዋል በቅንጅት ህብረተሰቡም ከጸጥታ መዋቅሩና ከመንግስት መዋቅር ጋር ሰርቷል። በዚህ አጋጣሚ ህብረተሰቡ ለሚያደርገው ትብብር ሁሉ ማመስገን እንወዳለን። በቁጥጥር ስር የዋሉ ወገኖች በሙሉ ወደ ህግ አደባባይ የሚወጡበት ስርዓት በአግባቡ እየተመራ ነው። በዚህም ምርመራው በጥሩ ሁኔታ እየሄደ ነው ያለው ማለት ነው። በአጠቃላይ የሀጫሉን ግድያ ተከትሎ በዜጎች ላይ የደረሰው ጉዳት እና ሰላም የማደፍረስ ሁኔታ ከፍተኛ ጉዳት ያደረሰ ቢሆንም አሁን የምንገኝበት ወቅት መረጋጋት ያለበት ነው ብለን እንወስዳለን ማለት ነው። ይሁን እንጂ ከሀጫሉ ግድያ በኋላ ሰላም የማረጋጋት ስራ እየተሰራም ዜጎችን የማቋቋምና ለዜጎች ዕለት ደራሽ ምግብና ቁሳቁስ የማድረስ እንቅስቃሴ እየተጀመረም እንደገና ብጥብጥና ቀውስ እንዲነግስ፣ ረብሻ እንዲነሳ፣ ተቋማት እንዲዘጉ፣ መንገዶች እንዲዘጉ ጥሪ የማስተላለፍ ተግባራት ተከናውነዋል። አሁንም ሰላም እንዳይሆን የሚፈልጉ፣ በዚህ አገር ላይ ሰላም ቢሰፍን፣ ህብረተሰቡ በሰላም ወጥቶ ቢያድር፣ አገር ደህና ቢሆን የማይመቻቸውና ከብጥብጥና ከቀውስ የሚያተርፉ ወገኖች ተከታታይ የቀውስ ጥሪዎችን አስተላልፈው ነበረ። ይሁን እንጂ በዚህ ባለፈው ሳምንትና በወዲያኛው ሳምንት ህብረተሰቡ አንድም ጥቆማ በመስጠት ሁለትም ባለመተባበር የጸጥታ መዋቅሩ ለሚያገኛቸው መረጃዎች እርምጃ በሚወስድበት ጊዜ ደግሞ ህብረተሰቡ በመተባበር እነዚህ የአመፅ ጥሪዎች እንዲከሽፉ ተደርገዋል ማለት ነው። እንግዲህ ይህ ምዕራፍ የምንገኝበት ምዕራፍ የብልጽግና ጉዟችንን እውን ለማድረግ የምንረባረብበት ወቅት ነው። የብልጽግና ጉዟችንን እውን ለማድረግ ከምንሰራቸው ቁልፍ ቁልፍ ተግባራት መካከል ደግሞ በዚህ ወቅት አጀንዳ የሆነው የህዳሴ ግድባችን ጉዳይ ነው። የህዳሴ ግድባችን ከጅምሩ እስካሁን እስከደረሰበት ጊዜ ድረስ ህብረተሰቡ ከፍተኛ አትኩሮት ያለው፣ በእጅጉ ተጠናቆ ውጤት የሚያሳይበት ደረጃ ላይ ደርሶ ለጥቅም የሚውልበትን ጊዜ የሚናፍቅበት አንድ ቁልፍ የብልጽግናችን እና የህዳሴያችን ጉዞ ምልክት ነው። ይህንን ፕሮጀክት ስንመለከት ሁሉም ነገር በእቅዱም በተግባሩም መንግስትና ህዝብ በሚፈልገው መልኩ እየሄደ ነው ያለው። ይህንን መንግስትና ህዝባችን በሚፈልገው መልኩ እየሄደ ያለውን ፕሮጀክት ለማደናቀፍ እና ሄዶ ሄዶም ኢትዮጵያን በማዳከም በድህነት ውስጥ እንድንቆይ የሚመኙት ወገኖቻችን የሚፈልጉትን ፍላጎት ለማሳካት ከውስጥ እነሱ የሚልኳቸው፣ የእነሱን ተልዕኮ የሚቀበሉ እና ኢትዮጵያን ለማተራመስ እና ሀገር ለማፍረስ ተልዕኮ የተሰጣቸው ወገኖች የተለያዩ ተግባራትን ሲያከናውኑ የቆዩ መሆኑ የሚታወስና የሚታወቅ ነው። ይሄ ዓላማ አሁንም የሚቆም ባይሆንም የኢትዮጵያ ሕዝብ ሊረዳ የሚገባው ነገር በህዳሴ ግድባችን ይሁን፣ በሰላምና ጸጥታ ማደፍረስ ይሁን፣ በተለያዩ የሀገርን አንድነትና አብሮነት ሊጎዱ በሚችሉ ጉዳዮች ላይ የሚንቀሳቀሱና የሚሳተፉት ወገኖቻችን ዋነኛው ያለ የሌለ የሴራ ኃይላቸውን የሚያረባርቡበት ወቅት ይህ ወቅት ነው ማለት ነው። ምክንያቱም የህዳሴ ግድባችንን ካጠናቀቅን፣ የህዳሴ ግድባችንን ባለምነው፣ ባቀድነው እና በአስቀመጥነው ጊዜ ሁሉ ሁሉን ነገር ካደረግን የሚያሟርቱት ሟርት ሁሉ፣ ለህብረተሰቡ የሚነግሩት ሐሰት መረጃ ሁሉ፣ በህብረተሰቡ ላይ የሚለቁት ስጋት ሁሉ ከንቱ ስለሚሆን አንዱና ዋነኛው የህዳሴ ግድባችንን የማደነቃቀፍ እና እኛ ያልነው ይኸው ሆነ ብሎ ለመናገር እና ህብረተሰብ ለማደናገር እና ለማዘናጋት ያቀዱት የሴራ እቅድ ነው። ስለዚህ ይሄንን ጉዞ ለማደናቀፍ ሴረኞች ምንም ቢያቅዱ ምን፣ መንግስትና ህዝብ ደግሞ በእጅጉ ስለተግባባ በዋና ዋና ጉዳዮቻችን ላይ ምንም ልዩነት ቢኖረን ኢትዮጵያውያን አንድ መሆን መቀጠል ስላለብን፣ አንድ ሆነን ማንኛውንም የሚመጣ ክፉ ነገር ሁሉ መመከት ስላለብን ህዝባችን በአንድነት ቆሞ እየመከተ ይገኛል ማለት ነው። ስለዚህ በፕሮጀክቶቻችን፣ ትልልቅ አገራዊ ፕሮጀክቶቻችን ስኬት ላይ እኛ ስንደሰት፣ በእነዚህ የሚከፉ ወገኖች ደግሞ የሚያደናቅፉት ማንኛውም ተግባር ሊኖር የማይችልበት መነሻ ምክንያት ህዝባችን መፍትሄውን በትክክል ስለሚረዳ ነው። ይኸውም የህዝብ አንድነት፣ የአብሮነትና ሰላምን የማስቀደም ጉዳይ ነው። ስለዚህ መፍትሄው ከዚህ አኳያ ህዝባችን አንድነቱን አጠንክሮ መቆሙን መሆኑን በአግባቡ ስለሚረዳ፣ በአንድነት ቆሞ እየመከተ በመሆኑ እነዚህ ሴረኞች ያቀዱት ማናቸውም እቅድ አልተሳካም ማለት ነው። ከዚህ ጋር ተያይዞ እንግዲህ በለውጡ ሂደት ውስጥ ህብረተሰቡ በአንክሮ ሲጠይቅ የነበረው፣ ቅሬታም ሲያሰማ የነበረው መንግስት የህግ የበላይነትን ያስከብርልን ነው። መንግስት የህግ የበላይነትን በማስከበር ረገድ በህግ የበላይነት መከበርና ማንኛውንም አስፈላጊ እርምጃ ሁሉ በመውሰድ ላይ ብዥታ ኖሮት ሳይሆን የዲሞክራሲ ምህዳሩ እንዲሰፋ፣ በሀሳብ እንድንታገል፣ እንድንደማመጥ፣ እንድንቻቻል፣ በግጭት ምክንያት የሚጠፋ ሀብትና ንብረት እና የሰው ህይወት እንዳይኖር በሚል ከልክ በላይ ትዕግስት ያደረገ መሆኑን የኢትዮጵያ ህዝብ ይገነዘባል። ይሁን እንጂ የኢትዮጵያ ህዝብ የህግ የበላይነት ይከበርልኝ ጥያቄው ትክክልና ተገቢ መሆኑን በማመን የህግ የበላይነትን የማስከበር እንቅስቃሴ ውስጥ በስፋት ተገብቷል። በተለይም ባለፉት 15 ቀናት ማንም ሰው ከህግ በታች ነውና በየትኛውም አካባቢ ህገወጥ እንቅስቃሴ ውስጥ የገቡ፣ ከጫፍ ጫፍ በሀገራችን የትኛውም ዳር በህገወጥ እንቅስቃሴ ውስጥ የገቡ ማናቸውም ግለሰቦች በህግ ጥላ ስር ሆነው ተጠያቂነት እንዲሰፍን የማድረግ ስራ እየተሰራ ነው። ይህንን እንቅስቃሴ መንግስት በሚቀጥሉት ጊዜያትም አጠናክሮ በቆራጥነት የሚቀጥልበት ጉዳይ ይሆናል ማለት ነው። የህግ የበላይነት መጠበቅ በምንም መስፈርት ለጥያቄና ለድርድር ለሽምግልና የማይበቃ ጉዳይ በመሆኑ መንግስት የህግ የበላይነትን በቆራጥነት የማስከበር እንቅስቃሴውን አጠናክሮ ይቀጥላል። ህብረተሰቡ ሊገነዘብ የሚገባው ጉዳይ አሁንም ደግመን ደጋግመን የምንነግረው ህብረተሰቡን የማበጣበጥ እና ህብረተሰቡን በማበጣበጥ መነሻነት ኢትዮጵያን የማዳከም፣ ኢትዮጵያን የማፍረስ እና ለባዕዳን ምቹ ሁኔታ ለመፍጠር የሚንቀሳቀሱት ወገኖች ዋነኛው መንገዳቸውና ብልሃታቸው ህዝብን በብሔር፣ በቋንቋ፣ በሃይማኖት፣ በማንነት ማጋጨትና ማባላት ነው። ይሄ ህዝብን በማንነት የማጋጨትና የማባላት እርስ በርሱ ወንድም በወንድሙ ላይ፣ ወገን በወገኑ ላይ እንዲነሳና ወንድም ወንድሙን እንዲገድል፣ ኢትዮጵያዊ ኢትዮጵያውን እንዲገድል፣ የኢትዮጵያውያንን ሀብት እንዲያወድም፣ የራሱ የስራ ዕድል የተፈጠረለትን ተቋም እንዲያጠፋ የማድረግ እንቅስቃሴ ፍሬ የሚያፈራው በተለይም ብሔር ብሔረሰቦችን በማጋጨትና የሃይማኖት እምነቶችን በማጋጨት በማባላት ነው። በተለይም ደግሞ በቅርቡ እንደተስተዋለው ታቅዶ ታልሞበት ዝግጅት ተደርጎበት በሚመስል ደረጃ የፖለቲከኞች፣ የሚዲያ ባለሙያዎችና ሚዲያዎች ተናበው ባደረጉት እንቅስቃሴ የሚያሳየው ምልክት በተለይም የኦሮሞንና የአማራን ሕዝብ በማጋጨት ግጭቱ የብሔር መልክ ይዞ በሰፊው አገራችንን እንዲያጥለቀልቅ፣ ይሄም ደግሞ ወደ ሌሎች ብሔር ብሔረሰቦችና ሕዝቦች እንደዚሁም ወደ ሌሎች አካባቢዎች እንዲደርስ፣ ከዚያም አልፎ በሀገሪቱ ሰፋ የሚል ቁጥር ያለው እምነት ተከታይ ያላቸውን የእስልምናንና የክርስትናን ሃይማኖቶች በማጋጨት የሃይማኖት ተቋማት እንዲወድሙ፣ ምዕመናን እርስ በርሳቸው እንዲጎዳዱ በማድረግ ኢትዮጵያን የማዳከም ሴራ ነው ማለት ነው። በዚህም ምክንያት ህብረተሰቡን በማጋጨት የሀገር ሰላምና አንድነትን ማፍረስ፣ በዚህም ምክንያት ዜጎች በአመታት ያፈሩትን የሀብት፣ በአመታት ያፈሯቸውን ተቋማት፣ የኢኮኖሚ ተቋማት እንዲያወድሙ፣ ሆቴሎቻቸው፣ ፋብሪካዎቻቸው፣ የንግድ ተቋሞቻቸው እንዲወድሙና ከዚያም ባሻገር ሰላም በጠፋበት ጊዜ በዚህ አስቸኳይ ስራ ውስጥ በገባንበት እና አርሶ አደሩ በከተማም በገጠርም ያለው ህዝባችን በየቦታው የመኸር ስራ ውስጥ በገባበት ጊዜ ከዚህ በማዘናጋት ኢትዮጵያን የኢኮኖሚ ድቀት እንዲደርስባት የማድረግ ነው። ስለዚህ ሰላም በማሳጣት፣ ህዝብን በማበጣበጥ፣ አልፎ ተርፎም ደግሞ ኢኮኖሚን በማድቀቅ፣ ያውም በዚህ በኮቪድ-19 የኢኮኖሚ አደጋ ደቅኖብናል በምንልበት ጊዜ ዘርፈ ብዙ ጉዳት እንዲደርስብን የሚያደርግ የተደራጀና የተቀናጀ ጥፋት የማድረግ እንቅስቃሴ ውስጥ መግባት ነው ማለት ነው። በዚህም ምክንያት ሰላማችንን ለማረጋገጥ የምናደርገው እንቅስቃሴ እዛው ሳለ እለት በእለት ከመኸር ስራዎቻችን እንዳንስተጓጎል፣ ከዚያም አልፎ ዜጎች ለፍተው ጥረው ግረው ለዘመናት ያፈሯቸው ትላልቅ ተቋሞቻቸው፣ በዕለት ጉርስ የሚንቀሳቀሱባቸው ትናንሽ ድርጅቶቻቸውም ጭምር እንዲወድሙ በማድረግ የኢኮኖሚ ጉዳት እንዲደርስብን የማድረግ እኩይ ተግባር በመሆኑ ኢትዮጵያውያን ይሄንን ተገንዝበው፣ ዋነኛው የዚህ ማምከኛው ደግሞ የዜጎች የኢትዮጵያውያን አንድነትና አብሮነት ስለሆነ፣ በዚህ አጋጣሚ ሰሞኑን በደረሰው ጉዳት ከቤታቸው ለተፈናቀሉ፣ በየመጠለያ አካባቢው ለሰፈሩ፣ ሀብት ንብረታቸው ለወደመባቸው፣ የዕለት ጉርስና ልብስ ላጡ፣ ከባለጸጋነት በአንድ ቀን ወደ ድህነት ለተሸጋገሩ ዜጎቻችን የአብሮነታችን ማሳያ የሆነውን መደጋገፋችንን አጠናክረን እንድንቀጥል፣ እስካሁንም በአንዳንድ አካባቢዎች የተጀመሩት መደጋገፍ፣ መረዳዳት፣ መተሳሰብ ብሔር ሳይለያቸው፣ ሃይማኖት ሳይለያቸው፣ ማንነት ሳይለያቸው እየተካሄዱ በመሆኑ በዚህ አጋጣሚ አሁንም የአንድነታችንና የአብሮነታችን ማሳያ የሆነውን መተጋገዝና መረዳዳታችንን አጠናክረን እንድንቀጥል ጥሪ እናስተላልፋለን። በአሁኑ ወቅት እንደሚታወቀው የክረምቱ ወቅት የመኸር ወቅት ነው። የሜትሮሎጂ መረጃዎች እንደሚያሳዩት ክረምቱ በቂ ዝናብ የሚገኝበት፣ በሁሉም ረገድ ለግብርና ስራ የተመቸ ሁኔታ የተፈጠረበት ነው። በመሆኑም አርሶ አደሩ በከተማም የከተማ ግብርና እንቅስቃሴ ውስጥ የገቡ ባለሙያዎችና በዚህ ዘርፍ የሚመለከታቸው አካላት፣ መላ ኢትዮጵያውያን ይሄንን ተገንዝበን በሚቀጥለው ዓመት በምግብ ሰብል ራሳችንን ለመቻል እና የኮቪድ-19 ወረርሽኝ ሊያደርስብን የሚችለውን የምርት እጥረት እዛም ከዛም አልፎ የምግብ እጥረት ለመቋቋም ዋነኛ መንገዳችን ሊታረስ የሚችል ማንኛውም መሬት ታርሶ ምርት እንዲጨምር ለማድረግ በእቅድ ተይዞ እየተሰራ በመሆኑ ይሄ ወቅት ከደረሰብን መደነጋገር፣ ከደረሰብን የሰላም እጦት እና የጸጥታ መደፍረስ አሁን አገግመን ፈጥነን ወደ ቀድሞው የአዝዕርት ስራዎቻችን፣ የክረምት ስራዎቻችን ገብተን ምርታችን እንዲጨምር የምንሰራበት ስራ በመሆኑ ይሄንን አርሶ አደሩን የመደገፍና በዚህ አጋጣሚ አሁንም ይህ የመኸር ስራ እንዲስተጓጎል፣ በተለያየ አካባቢ ረብሻ እንዲነሳ ሙከራ የሚያደርጉ ማናቸውም ወገኖች በምንም መልኩ መንግስት የማይታገሳቸው መሆኑን፣ ህብረተሰቡም ቦታ ሊሰጣቸው የማይገባ መሆኑን ተገንዝበው ከእንዲህ አይነት እኩይ ተግባራቸው እንዲታቀቡ እያሳሰብን፣ ዋነኛ አጀንዳችን አሁን የመኸር ስራ ላይ በስፋት ተሰማርተን በሚቀጥለው ዓመት የምርት እድገት አሳይተን በምግብ ሰብል ራሳችንን ለመቻል ያቀድነው እቅድ እንዲሳካ እውን የምናደርግበት በመሆኑ ከዚህ የሚያስተጓጉሉንን ማናቸውንም ወገኖች ልንታገሳቸው የማንችል መሆኑን በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን። ከዚሁ ትይዩ የክረምት ወቅት ባለፈው ዓመት የአረንጓዴ አሻራ እናኖራለን ብለን በዓለም አደባባይ ታሪክ ሰርተናል። 4 ቢሊዮን ችግኞችን ተክለናል። ዘንድሮ 5 ቢሊዮን ችግኞችን ለመትከል እንቅስቃሴ ውስጥ ገብተናል። ይሄ ሳምንት እና የሚቀጥለው ሳምንት ደግሞ ወሳኝ ሳምንታት ናቸው። ክረምቱ ሳያመልጠን እቅዳችንን ለማሳካት በየተቋሙ፣ በየአደረጃጀቶቻችን፣ በየአካባቢያችን በከፍተኛ ደረጃ እንቅስቃሴ ማድረግ ይገባናል። የዘንድሮውን የአረንጓዴ አሻራ የምናኖረው አንደኛ የኮቪድ-19 ወረርሽኝን በመመከት እንቅስቃሴዎቻችን ሁሉ ወረርሽኙን ለመከላከል ካጸደቅናቸው ፕሮቶኮሎች እና ከጀመርናቸው እንቅስቃሴዎች አኳያ ተጣጥሞ የሚሰራ መሆኑ፣ ሁለተኛ ከክረምት የሰብል እርሻ ስራዎቻችን ጋር አጣጥመን የአግሮ ፎረስትሪ ስራዎቻችንንም አዛምደን የምንሰራ መሆኑ፣ ሶስተኛ አሁን ሰሞኑን የገጠመንን የጸጥታ መደፍረስ ችግር ተቋቁመን ወደ ሰላም በተመለስንበት ጊዜ የምንሰራው በመሆኑ እንዲሁ እቅዶቻችንን ትልሞቻችንን ከማሳካት በምንም መልኩ ወደ ኋላ የማንል መሆኑንና ችግኞቻችን ስንተክልም ችግኞቻችን የጸጥታችን፣ የሰላማችን ምልክቶች፣ የአንድነታችንና የአብሮነታችን መሰረቶች ሆነው ለሚቀጥለው ትውልድ አረንጓዴ ልምላሜዋ የተጠበቀ አገራችንን የምናስረክብበት፣ ከዚያም ባሻገር በ10 ዓመቱ መሪ እቅዳችን አንድ የእቅዱ አካል አድርገን የያዝነው የአረንጓዴ ልማት ነው። ስለዚህ የአረንጓዴ ልማቱን እውን ለማድረግ የአቀድነውን የአረንጓዴ አሻራ የማኖር ስራ በዚህ በያዝነው በሚመጣው ሳምንትና በሚቀጥሉት ጊዜያት ከፍተኛ ርብርብ አድርገን የምናጠናቅቅበት ይሆናል ማለት ነው። በመጨረሻም የኮቪድ-19 ወረርሽኝ አንድ ፈተና ደቅኖብን ያለ ወረርሽኝ ነው። ይሄ ወረርሽኝ በሰሞኑ በነበሩት የጸጥታ መደፍረስ ችግሮችና በተለያዩ ምክንያቶች ቀደም ብሎም በህብረተሰብ ውስጥ ይታይ የነበረው መዘናጋት በመስተዋሉ፣ በተለያዩ ጊዜያት በተለያዩ ቦታዎች በገጠሙን የጸጥታ ችግሮችና ይሄንን በማረጋጋት ስራ እና በመሳሰሉት ምክንያቶች መዘናጋቶች እንደሚስተዋሉ ይታወቃል። በዚህም ላይ የጤና ባለሙያዎች፣ የመንግስት አመራሮች፣ የጸጥታ መዋቅሩ ይሄንን ወረርሽኝ አደገኛነቱን በመገንዘብ ወደ ላቀ ችግር ውስጥ እንዳያስገባን፣ ወደ ከፋ ሁኔታ ውስጥ እንዳያስገባን ርብርብ ሲደረግ የነበረ መሆኑ ይታወቃል። ይሁን እንጂ አሁን የምንገኝበት ወቅት በጤና ባለሙያዎቹ መረጃ መሰረት ወረርሽኙ በከፍተኛ ደረጃ እየተሰራጨ የሚገኝ መሆኑን ነው። በየዕለቱ የሚመጡት መረጃዎች በወረርሽኙ የሚጠቁ ወገኖችም ሕይወታቸው የሚያልፍ ወገኖችም ቁጥራቸው እየጨመረ መጥቷል። በመሆኑም ይሄ ጉዳይ በመዘናጋት ከቀጠልን፣ እንደገና ዞር ብለን ካላየን፣ መለስ ብለን አይተን ካልተረባረብን ከፍተኛ አደጋ ውስጥ የሚጥለን መሆኑን ሁላችንም እንገነዘባለን። በመሆኑም የጤና ባለሙያዎቻችን ልፋት፣ የመንግስት ጥረት፣ የህዝቡ ርብርብ ተቀልብሶ መጥፎ ዜና እንዳንሰማ፣ የከፋ ችግር ውስጥ እንዳንወድቅ የኮቪድ-19 ወረርሽኝን የመከላከል ስራ እንደገና አጠናክረን ልንረባረብበት የሚገባ መሆኑን ለማስታወስ እንወዳለን። በጥንቃቄዎች ረገድ አሁንም መዘናጋቶች ይታያሉ። ህዝብ በብዛት በሚንቀሳቀስባቸው አካባቢዎች አሁንም ለወረርሽኙ የሚያጋልጡ እንቅስቃሴዎች ይስተዋላሉ። እነዚህ ሰሞኑን በተዘናጉ አካባቢዎች፣ በተዘናጉ አገራት የተስተዋለው ከፍተኛ ችግር በሀገራችን ከመከሰቱ በፊት ጥንቃቄ ልናደርግ የሚገባ መሆኑን፣ እናም የጤና ባለሙያዎቻችን፣ የጸጥታ መዋቅሩ፣ መላው ህዝባችን ወረርሽኙ የደቀነብንን አደጋ እንደገና ዞር ብሎ በማየት በከፍተኛ ደረጃ መረባረብ የሚገባን በመሆኑ ሁሉም የሚያደርገውን ጥንቃቄ አጠናክሮ እንዲቀጥልና በዚህ ጉዳይ ላይም እጅ ለእጅ ተያይዘን በሌሎቹ ስኬታማ ስራ በሰራንባቸውና ፈተናዎቻችንን ባለፍንባቸው መጠን ይህ ወረርሽኝም አንደኛው የህዝባችንን ደህንነት አደጋ ላይ የሚጥል ወረርሽኝ በመሆኑ የአደጋውን ደረጃ በመቀነስ፣ የችግኝ ተከላችንን በማሳካት፣ የመኸር ሰብል ስራችንን አጠናክረን በመቀጠል፣ የህዳሴ ግድባችንን ወደ ተቀመጠለት ዓላማ ወደ ስኬት በመውሰድ፣ ከምንም በላይ ደግሞ እነዚህን የጠቀስኳቸውን ተግባራት እውን ለማድረግ የሚያስችለውን የሰላምና ጸጥታ፣ የህግ የበላይነት የማስከበር ስራ አጠናክረን እንቀጥላለን። ይህን በምናደርግበት ጊዜ ሁሉ ህዝባችን ከጎናችን እንዲቆም ደግመን ደጋግመን ጥሪ ማስተላለፍ እንፈልጋለን። አመሰግናለሁ።